ስደት ላይ ያላችሁ እህት ወንድሞች፣ በቃ ሁሌም ሁሌም ቢሆን ከምትወዱ ሰው ጋር ደስተኛ የሆነ ህይወት እንዲኖራችሁ እና እስከ መጨረሻ የሆነ ህይወት ማለት ከሰው ጋር ምናምን ተላምዶ መለየት በጣም ነው የሚሰብረው። በጣም። እኔ በግሌ እዚህ ላይ ራሱ እንዲወጣም አልፈለግኩም ነበር። ግን እናንተ ደግሞ ቤተሰቦቻችን ስለሆናችሁ ግዴታ እውነቱን ማወቅ ስላለባችሁ ነው እዚህ ጋር ድጋሜ ማለት እኛ ያሰብነው ሀሳብ ደስተኛ ሆነን እስከ መጨረሻ በቃ ደስ የሚል ህይወት እንዲኖረን ለሰዎች ተምሳሌት እንዲኖረን ነበር ያሰብኩት። ግን ደግሞ ያ አልሆነም።
በፍቅር ነው የተገናኘ ነው። እኛም ደግሞ በፍቅር መለያየት ስለወሰን ነው። ልጨርስ።
የፍቅር እመቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔ በኩል ትዝታሽ ልቤን ወረሰው። ሀረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ለክሳት። የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ።
ባይለያዩ ነበር የሚገርመው። ምክንያቱም እሱ ከፈለገው ሴት ጋር እንደዚህ የሆነ ለዛውም 2 ቀን 3 ቀን ባልሆነው ጊዜ ይህን ያክል ደስተኛ ሆኖ የፍቅር እመቤት የትዳር ጓዴ ምናምን ምናምን እያለ ትንሽ ከባድ ነው ማለት ነው ቤተሰቦች። እኔ ብሆን በቃ እኔ ብሆን ብላችሁ አስቡት እስኪ በሶፊያ እግር እናንተ በቃ እንትን በሉ። እሱ ከሌላ ሴት ጋር እንደዚህ እየሆነ ምናምን ትዳር ነው እንዴት ትዳር እንዴት በቃ ትክክለኛ ትዳር ሊሆን ይችላል እሱ ማለት ነው። ትንሽ በጣም ልብ ይሰብራል። በጣም ብዙ ጊዜ prank ሲበዛ ደግሞ ትርፉ ይሄ ነው። ምንም ሌላ እንትን የሚባል ነገር የለውም። እና ብቻ አላህ ትክክለኛ የሆነውን ትዳር ይስጠን፣ ይወፍቀን ለሁላችንም። ከእንደዚህ አይነት ነገር አላህ ይጠብቀን ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው አልሐምዱሊላህ። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። ነባሮችም ስለመጣችሁ በጣም አመሰግናለሁ። ዛሬ በጣም በሚያሳዝን እና በሚያስጠላ ቪዲዮ ነው ማለት ነው የመጣሁት። በጣም ነው የደበረኝ፣ በጣም ነው ያስጠላኝ። እንደምታውቋቸው ልጅ ቶፊቅ እና ሶፊያ ያው ፍቅረኛሞች ወይስ ባለትዳሮች ብቻ ግን ያው እጮኛዬ ናት ይሆናል አይደል? እንዴ ካስረው ይሁን አይስረው ይሰሩ አላውቅም። ብቻ ግን ያው ባለትዳር እንደነበሩ ነው የምናውቀው እና በጣም ነበር የሚያምሩት። በተለይ አሁን አሁን ሰዓት ላይ በቃ ከብዙዎቹ ሰዎች ልብ ውስጥ ገብተዋል። በተለይ ከቡታጅራ ዩቱበሮች ጋር መገናኘት ከጀመሩ በኋላ አለባበሳቸው፣ እሱም በቃ የሆነ ትንሽ ለእሷ ያለው እንትን የሚያሳየው ለእሷ ሲከራከርላት ምናምን በጣም ነበር ደስ የሚለው እና ግን ዛሬ የሰማነው ዜና በጣም የሚያስጠላና የሚያሳዝን ነው። እንግዲህ ያው እሱ ከዚህ በፊትም ያው ወላሂ እያለ እየዋሸም ብናውቀውም ግን comment ላይም pin አድርጎታል ጽፎ ወላሂ እውነት ነው prank ም አይደለም ወይም ውሸትም አይደለም ምናምን ብሏል። በድምፁም እንደሰማችሁት ብሏል ማለት ነው። ተለያይተዋል። በጣም ነው የሚያሳዝነው። በጣም ነው ልቧ የሚሰበረው። የሚያውቅ ያውቀዋል ይሄን ስሜት ማለት ነው። በጣም ነው የሚከብደው ከምወዱት ሰው ጋር እንኳን አይደለም ይሄን ያክል ጊዜ አብራችሁ ከምታሳልፉት አብራችሁ ካሳለፋችሁት አንድ ቀን ራሱ እየወደዳችሁት አንድ ቀን ራሱ አይታችሁት እየወደዳችሁት ስትለዩት በጣም ነው ልብ የሚሰብረው እናንተ ነው የሚለው። ይሄንን እንግዲህ ያው በአሁን ሰዓት ሲጀመር ለማንም ምንም አይነገርም። በጣም ነው የሚያሳዝኑት። በተለይ እሷ በእርግጥ ልጅ ቶፊቅ ውስጡን አላህ ቢያቅም አሁን ላይ ምንም ያው ያን ያክል ወንድ ልጅም ስለሆነ ቶሎ የመርሳት እናንትን ማለት ችሎታ ይኖራል ማለት ነው። እሷ ግን በጣም ነው ልቧ የተሰበረው፣ በጣም ነው ልቧ የሚሰበረውም። ይሄን በተለይኛ ሴቶች እንረዳታለን ማለት ነው። ሶፊ አብሽሪ፣ አንቺ ጠንካራ ሴት ነሽ። በድንሽ ላይ ጠንክሪ። አለባበስሽና ሁሉ ነገርሽን ካስተካከልሽን በጣም ቆንጅዬ ልጅ ነሽ። ማንም ሰው የሚፈልግሽ ተፈላጊ ልጅ ነሽ። ጠንካራ ነሽ፣ ትሰሪያለሽ። በ YouTube ቻናልሽ አትጥፊ፣ ስሪ ማለት ነው። ዛሬ እንደምታዩት በጣም በቃ ያስጠላል። እኔ እንጃ በጣም ነው የደበረኝና እንደዚህ በቃ ስቅ ብላ ስታለቅስ እናንተ ስትል ወላሂ እኔ በጣም ነው ያሳዘነች ማለት ነው። እና ያላያችሁ ካላችሁ ልጅ ቶፊቅ ቲዩብ ላይ ተለቋል ማለት ነው። ሰሞኑን ከሚዲያ ላይ ትንሽ ጠፋ ብለዋል። እሱ እንኳን ከተለያዩ ሴቶች ከምናምን እየመጣ ነበረ። ያስጠላል። በእርግጥ እሱ የሚሰራው ቪዲዮ እኔ ልጅ ቶፊቅን እየገደፍኩት ምናምን አይደለም። ምክንያቱም ከብዙ ሴቶች ጋር ነው የሚሰራው፣ ከብዙ ሰዎች ጋር በቃ ይሰራል፣ prank ያደርጋታል። እዚህ መካከል ደግሞ ትዳር የሚባለው ነገር ስላለ እንደዚህ አይነት ስራ ጥሩ አይደለም። ባለትዳር ሆናችሁ ይሄን ያክል በቃ ከሌላ ሴት ጋር ለዛውም እኛ ሙስሊሞች አልሐምዱሊላህ ብዙ ነገር እንትን እንላለን። በስደት ብዙ ነገር እናውቃለን። ስደትም መጥቶ ነበር ልጅ ቶፊቅም እና በአሁን ሰዓት ስደትም ሳይሆን ሀገራችንም ላይ ሆኗል ብዙ ነገር ማወቅ የሚቻልበት እድል ብዙ ነገር አለና ልጅ ቶፊቅ ደግሞ ከብዙ ሴቶች ጋር ለዛውም ሃይማኖታችን በማይፈቅዱት ሴቶች ጋር ነው የሚሰራው። ይቺ ልጅ ደግሞ በቃ ሚስት ናት። የሆነ ትንሽ ከበድ ማለት ነው። እናንተም አስቡት እስኪ ይሄን ያክል ከሌላ ሴት ጋር እንደዚህ እየሆነ እየሰራ ምናምን እኔ በጣም ነው የደነገጥኩት። ባለፈው ለራሱ የለቀቀው ቪዲዮ ልጅቷ መታ ስትስመው ምናምን እንደገና መልሶ የሆነ የጎጃመኛ ልብስ ለብሶ ምናምን ሁለተኛ ቪዲዮ የለቀቀው ከ4 ቀን በፊት የለቀቀው ቪዲዮ በጣም ነበረ እኔ ይሆናል አይደል ሶፊ የት ሆና ነው እሱ እንደዚህ እኔ እንጃ ትንሽ ይከብዳል። አንድ አይነት ልብስ ለብሰው ምናምን ቪዲዮ እየሰሩ እሷ ደግሞ የዛኔ ወላሂ ልቧ በጣም ነው የሚሰበረው። ምንም ቢለያዩ ለራሱ እኔ እንጃ ከተለያዩ ስንት ቀን እንደሆናችሁ ባላቀላ ራሱ ቢያንስ እስከ ወር ድረስ መሽም እንትን አላሉም። እና ባለፈው እንትና ኤፍሬም prank አድርጓቸው በአንድ እንደሆነ ምናምን ያወቅ ነው እና ሳምንት ሳይሞላው ከሌላ ሴት ጋር እንደዚህ ሲሆን እናንተን ሲል በጣም ነው ልብ የሚሰብረው ማለት ነው። እና ሶፊ አላህ ጽናቱን ይስጥሽ። ቆንጆ ቆንጆ ወንድ አትውደዱ። በቃ እኔ እንጃ ብዙ ጊዜ ልጅ ቶፊቅ ወላሂ እኔ እንጃ ተመልካቹም ያውቃልና በቃ በ prank የሚጎዳታል ከሌላ ሰው ጋር ባለፈው አይታችሁታል። ከማሪና ጋር በቃ tattoo ተሰራሁ ብሎ ስንት ነገር አረጋት። በቃ እኔ እንጃ ትንሽ ከባድ ነው ማለት ነው። በሴት ልጅ ላይ ካልፈለግናት ካልወደድናት አልፈልግሽም ከኔ ጋር መኖራችን ማለት ይቻላል። ግን እኔ እንጃ አብረው እየኖሩ አብረው እንትን እያሉ ከሌላ ሴት ጋር እንደዛ እየሆኑ ብዙ ጊዜ ደግሞ ሲደጋገም ይሄ ነገር ሲደጋገም የሆነ አለ አይደለ እንደ መጥላትም ራሱ እንደምወደው በምወደው ልክ ልትጠላው ትችላለች። ምክንያቱም እሷ ብዙ ነገር እኛ እንዳየነው ከካሜራ ጀርባ አላህ ነው የሚያውቀው። ግን ከካሜራ ፊት ለፊት ራሱ ብዙ በቃ ብዙ ነገር ያደርጋታል እና እኔ እንጃ ትንሽ ከበድ ይላል ማለት ነው። እሷ ቦታ ሆናችሁ አንድ አፍታ ብታስቡት እናንተን ብትሉት በእርግጥ ወንድ ልጅም ስሜቱን አውጥቶ ላይ ይናገር ይችላል እንጂ እሱም ሊጎዳ ይችላል። ነገር ግን ልጅ ቶፊቅን ደግሞ አብዛኛውን ጊዜ ስለምናውቀው እኔ እንጃ ያን ያክል ልቡ እንትን የሚል አይመስለኝም ማለት ነው። እንግዲህ ባለፈው ግን ያው ለ prank ነው ቻናል ለማሳደግ ነው ምናምን ተብሎ ነበረ። ቻናሉን ማደገ። አሁን ላይ ግን ወላሂ ምናምን ብለው ምለዋል እንትን ብለዋል። ብቻ ግን አላህ ነው የሚያውቀው። ወደፊት የሚፈጠረውን ነገር እናያለን ማለት ነው። እና ውድ ቤተሰቦች እኔን የማሳድጉ like፣ share፣ subscribe እያደረጋችሁ በጣም ያሳዝናል። በጣም በጣም ወላሂ ልብ ይሰብራል ማለት ነው። እንግዲህ ሶፊያ አላህ ጽናቱን ይስጥሽ። አላህ ላንቺ ያለውን ላንቺ የሚያስበውን በቃ ስሜትሽን የሚረዳሽን ይስጥሽ፣ ለሁላችንም ይስጠን። በስደት ላይ ያለነው እህቶቻችን በጣም በብዙ ነገር የተጎዳነን፣ አብዛኛውን ሴት ደግሞ በእንደዚህ አይነት ነገር በጣም ብዙ ተጎድቷ ማለት ነው። አላህ ልቦና ይስጣቸው፣ ወንዶችንም አላህ የስራቸውን ይስጣችሁ ማለት ነው። እንደዚህ አይነት ነገር ስታስቡ እናንተን ስትሉ ለምን እህት ወንድም አለ አይደል እህት አለኝ እናት አለኝ ብላችሁ ለምን አታስቡም?
እች ልጅ አሁን እንጃ ወላሂ ከባድ ነው ለሱ ብላ ከስደት እንደምናውቀው እንዴት ሲገናኙ ጀምረ መቼም ይኸው አብረን እያየናቸው ነው። እና እኛም እዛው መደን ቤት አለን፣ እነሱም ብዙ ነገር እያሳልፉ አለን። ሲጋቡም ሲያረግዙም ሲወልዱም ከብዙዎቹ ጋር አብረን ነን እና ልጅ ቶፊቅም እና ሶፊያም ሲገናኙም ነበር። በቃ ከስደት ገባች ለሱ ብላ፣ ከዛም በኋላ ከገባች በኋላ ቤተሰብም ጋር ያን ያክል አልቆየችም፣ ወደ አዲስ አበባ መጣች እና ከባድ ነው። ከቤተሰብ ጋር እንኳ ያን ያክል እንኳ ጊዜ ላሳልፍ አላለችም። ፍቅሬ ብላ ህይወቴ ቤት ትዳሬ ብላ ከእሱ ጋር እንትን እያለች እንደገና መልሶ እንደዚ አይነት ነገር እንደዚ አይነት ሀዘን ሲገጥማት ወላሂ ታሳዝናለች። እንባዋ የውሸት ቢሆን ይሄን ያክል ስቅ ብላ አታለቅስም። እኔ እረዳታለሁ። እኔ በእርግጥ ወላሂ አልሐምዱሊላህ እንደዚህ አይነት ነገር ደርሶብኝ አያውቅም። እንደዚህ ብሎኝ ግን አንድ ከመወዱት ሰው ጋር እያወራችሁ ለራሱ ለአጋጣሚ ተጣልታችሁ ስልክ ቢዘጋባችሁ ወይም ደግሞ እሱ ከኦንላይን ጠፍቶ እንትን ብትሉ የዛኔ በቃ ታውቁታላችሁ ስሜቱም ማለት ነው። እና በጣም ከባድ ነው። አላህ ልቦና ይስጠን ሁላችንንም። ሶፊዬ የተሻለውን ይስጥሽ። በሃይማኖት ላይ ጠንካራ ከሆንሽ አንቺ በጣም ቆንጆ በጣም ታታሪ ልጅ ነሽ፣ ትሰሪያለሽ። እና እንግዲህ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። ስለነበረን ቆይታ አመሰግናለሁ። አብራችሁን ተከታተሉ።